አንደኛ፣ በብጉር መታጠቢያ ፊትን መታጠብ። ለወዛምና ብጉር ለሚያጠቃው ቆዳ skin care ማድረግ መጀመር ያለብን ግዴታ ከመታጠብ ነው። ቀን የዋልንበትን ላብ፣ አቧራ፣ ወዝ እንዲሁም የተቀባነውን skin care ማታ ላይ ማጽዳት አለብን። ቆዳችን በሚገባ እንዲጸዳም በሁለት ዙር መታጠብ ይኖርብናል። የመጀመሪያው ከላይ ያለውን ወዝና ቆሻሻ ለማጽዳት ሲሆን፣ ሁለተኛው ዙር ደግሞ መታጠቢያው በደንብ የቆዳ ቀዳዳዎች ውስጥ ገብቶ ያለውን ቆሻሻ በማውጣት ፊታችን ሙሉ በሙሉ እንዲጸዳ ይረዳል። መታጠቢያዎችን ስንመርጥም በውስጡ salicylic acid ወይም benzoyl peroxide የያዙ መሆን አለባቸው። እነዚህ ግብዓቶች ባክቴሪያን ለመግደል እና ቆሻሻን ከቆዳ ቀዳዳ ውስጥ ለማውጣት በጣም ጠቃሚ ናቸው። መታጠቢያው ላይም for oily skin ወይም for acne prone skin የሚል እንደሆነ check ማድረግ አለብን። ሁለተኛ፣ toner። Toner ከታጠብን በኋላ ሳይጸዳ የቀረ ቆሻሻን ለማጽዳትና የቆዳን pH balance ለማስተካከል ይጠቅማል። አንዳንዴም እንዳሰራሩ ወዝን ለመቆጣጠር ወይም ቆዳን hydrate ለማድረግም ይጠቅማል። ከፊታችን ቀዳዳ ውስጥም ቅባትና ቆሻሻ በደንብ መውጣቱን እርግጠኛ ለመሆን ለወዛም ቆዳ የተሰራ toner መቀባት እንችላለን። በተጨማሪም በውስጡ አረንጓዴ ሻይ ወይም niacinamide የያዘ toner የቅባት ምርትን መቆጣጠር ስለሚችል ለወዛም ቆዳ ተስማሚ ነው። ሶስተኛ፣ spot treatment ማድረግ። Spot treatment ዋነኛ ጥቅሙ ትላልቅ ፊት ላይ የሚወጡ ብጉሮችን ለየብቻ ማጥፋት ነው። የሚቀባ ክሬም ወይም የሚለጠፍ sticker ሊሆን ይችላል። በውስጡም ኃይለኛ ብጉር ማጥፊያ ግብዓት ስለሚኖረው በቀጥታ የምናደርገው ትላልቅ ብጉር ላይ ነው። አዳዲስና ትላልቅ ብጉር እየወጣብን ካልሆነ ግን መጠቀም አይኖርብንም። ውጤታማ እንዲሆንም ሌላ ነገር ከመቀባታችን በፊት ማድረግ አለብን። Spot treatment ማድረግ ያለብንም ማታ ማታ ብቻ ነው። አራተኛ፣ serum። ለወዛምና ብጉር ለሚያጠቃው ቆዳ የተለያዩ አይነት serum ኦችን መጠቀም እንችላለን። ለምሳሌ ዋነኛውና ተመራጩ niacinamide ሲሆን እሱ ወዝን ለመቆጣጠርና የፊት ቀዳዳዎችን ለማጥበብ ይረዳል። Hyaluronic acid serum ደግሞ ቆዳችን በደንብ እርጥበት እንዲያገኝ ይረዳል። መታጠቢያችን ወይም toner ኣችን ከሌለው ደግሞ salicylic acid serum ን መጠቀም እንችላለን። አምስተኛ፣ የብጉር treatment። የብጉር treatment በዋነኛነት retinoid የምንቀባው serum ከተቀባን በኋላ ነው። ምክንያቱም የምንቀባቸው ነገሮች ፊታችን ላይ ስናደርግ ቀጭን ቅጥነት ያለውን መጀመሪያ አድርገን ከዛ ወፍራሙን እንቀባለን። ይህም በቀላሉ ወደ ቆዳ እንዲገቡ ይረዳል። የቆዳ treatment ስንጀምር አንዳንዴ ኃይለኛ ስለሚሆኑ ከ moisturizer በኋላ ተቀብተን በላዩ ላይ ደግሞ ሁለተኛ ዙር moisturizer ልንደርብበት እንችላለን። Sandwich method የምንለው ማለት ነው። እንዲሁም ጀማሪ ከሆነን በሳምንት አንድ ጊዜ ብቻ አድርገን እያየን ቀን መጨመር እንችላለን። ወይም ሐኪም አናግረን መጀመር ይኖርብናል። የምንጠቀመው የብጉር treatment የ retinoid አይነቶች ከሆኑ ግዴታ ማታ ማታ ብቻ ነው የምንቀባው። ጠዋት ላይ ደግሞ sunscreen መደረብ አለብን። ስድስተኛ፣ የአይን ክሬም። የአይን ክሬም ጠዋትም ሆነ ማታ መደረግ ይችላል። ስለዚህ በእናንተ ምርጫ ማታ ማድረግ ከፈለጋችሁ moisturizer ከማድረጋችሁ በፊት መቀባት ትችላላችሁ። ሰባተኛ፣ moisturizer። ፊቴ ወዛም ከሆነ moisturizer መቀባት ምን ያደርግልኛል ብላችሁ ታስቡ ይሆናል። ነገር ግን ፊታችን ታጥበን ብቻ ከተውነው በጣም ይደርቅና ቆዳችን ያንን ድርቀት ለመከላከል ተጨማሪ ቅባትን ያመርታል። ይህም ብጉር እንዲበዛብን ያደርጋል። ስለዚህ ቆዳችን እንዳይደርቅ ማለስለሻ ያስፈልገዋል ማለት ነው። ሁለተኛ ደግሞ moisturizer ቆዳን ለማለስለስ ብቻ ሳይሆን እስካሁን የተቀባናቸው ነገሮች በቦታቸው እንዲቀመጡ ይረዳል። ስለዚህ ለወዛም ቆዳ ተብሎ የተሰሩ ማለስለሻዎችን ሁልጊዜ skincare ስናደርግ መቀባት አለብን። ስምንተኛ፣ exfoliator። ይሄ በቀን በቀን አይደረግም፣ ሲደረግም ማታ ማታ ብቻ ነው የሚደረገው። Exfoliator ማለት የሞተ ቆዳችን ማንሻ ወይም ማጽጃ ማለት ነው። ስለዚህ እንደ glycolic acid እና lactic acid ያሉ የኬሚካል exfoliator ኦችን መጠቀም እንችላለን። የምንጠቀመው ፊታችን ከታጠብን በኋላ ሲሆን የፀሐይ sensitivity ን ስለሚጨምሩም ግዴታ ጠዋት ላይ sunscreen ማድረግ አለብን።